ኢትዮጵያና ኮንጎ ሪፐብሊክ በአየር ትራንስፖርት ዘርፍ በጋራ መስራት የሚያስችላቸውን ስምምነት ተፈራረሙ። ስምምነቱን የትራንስፖርትና ሎጂስቲክ ሚኒስትር ዶክተር አለሙ ስሜና የኮንጎ ሪፐብሊክ የትራንስፖርት፣ ሲቪል አቪዬሽንና መርቻንት ኔቪ ሚኒስትር ኦነሬ ሳይ ተፈራርመውታል። የትራንስፖርትና ሎጂስቲክ ሚኒስትር ዶክተር አለሙ ሲሜ ስምምነቱ ሀገራቱ ግንኙነታቸውን ለማጠናከር ያላቸውን ቁርጠኝነት ያሳዩበት ነው ብለዋል። ስምምነቱ የሁለቱን ሀገራት ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ግንኙነት በማጠናከር ረገድ ትልቅ ሚና ይጫወታል ብለዋል። ስምምነቱ በበረራ ምልልስ፣ በመዳረሻ ቦታ፣ በትራፊክ መብራቶች፣ በአውሮፕላን አይነት፣ በተወካይ አየር መንገዶች ቁጥርና በመሳሰሉት ጉዳዮች ላይ ገደብ የማያስቀምጥ መሆኑን ተናግረዋል። የኢትዮጵያ አየር መንገድ በአሁኑ ጊዜ ወደ ኮንጎ ሪፐብሊክ በሳምንት 7 በረራ የሚያደርግ ሲሆን፣ ስምምነቱ ወደ ብራዛቪልና ፓይንትሮይን ከተሞች የሚያደርገውን በረራ በማጠናከር የአገልግሎት አድማሱን ለማስፋት ምቹ ሂደት የሚፈጥር ነው ብለዋል። ኢትዮጵያ በኮንጎ ሪፐብሊክ የሚገኙ የአየር መንገዶች እንዲጠናከሩ አስፈላጊውን ድጋፍ ሁሉ ለማድረግ ቁርጠኛ መሆኗንም ጠቁመዋል። ይህም የአፍሪካ አየር መንገዶች በአፍሪካ አየር ገበያ ያላቸውን ድርሻ ከማሳደግ አንጻር ትልቅ ሚና እንደሚጫወትም ገልጸዋል። ስምምነቱን በአጭር ጊዜ ውስጥ ተግባራዊ በማድረግ የሁለቱን ሀገራት የጋራ ተጠቃሚነት ለማሳደግ እንደሚሰራም ነው የተናገሩት። የአየር ትራንስፖርት ተደራሽነትና ትስስር አስፈላጊነትን በመገንዘብ ኢትዮጵያ እስካሁን ባለው ሂደት በሁሉም አህጉራት ከሚገኙ 112 ሀገሮች ጋር የአየር አገልግሎት ስምምነቶችን መፈራረሟንም ጠቁመዋል። የኮንጎ ሪፐብሊክ የትራንስፖርት፣ ሲቪል አቪዬሽንና መርቻንት ኔቪ ሚኒስትር ኦነሬ ሳይ በበኩላቸው ሀገራቸው ስምምነቱን ሙሉ በሙሉ ተግባራዊ ለማድረግ ቁርጠኛ ናት ብለዋል። ኢትዮጵያና የኮንጎ ሪፐብሊክ የረጅም ጊዜ ዲፕሎማቲክ ግንኙነት ያላቸው ሀገራት መሆናቸውንም ጠቁመዋል።